አለን እግዚአብሔር ይመስገን።
ደህና ነው ወይ?
የጻድቃን ቀጠሮ የሚገርም ነው። ስፈልግ ስፈልግ እዚህ መንገድ እንዴ አንተን ነው እንጂ ማንን ነው?
ማን እኔን?
በግራና በቀኝ እስቲ አንተን ነው እንጂ ለምን ታስቀኛለህ? እ?
አይ አልገባኝም። በግራና በእግር በፈረስ ስትለኝ ምን ነው? ለጸሎት ፈልገ ነው ወይንስ ምክር ፈልገ ነው?
ያው እንደምታውቀው ለጸሎትም ወይ ለምክርም ሊሆን ይችላል። ግን ዛሬ ምነግርህ በጣም እጅግ የሚገርም ዜና ነው። ላገባ እኮ ነው።
ጌታ ይመስገን፣ እንኳን ጌታ ረዳ።
ኦ በጣም አመሰግናለሁ። አሜን አሜን አሜን። ያው የሰርግ ነገር ታውቃለህ። ያው ሚዜ እየፈላለኩ ነው። ሚዜ ቢጎለኝ አንተን ለማድረግ ብዬ አስቤያለሁ። ቤተ ክርስቲያንም አንተን እንደ ጥሩ ምሳሌ ስለምታይ አለ አይደለ?
ምንም ችግር የለም። ግን ይሄ ትልቅ ቁም ነገር ስለሆነ እስኪ ቁጭ ብለን አንድ ቦታ ሻይ ቡና እያልን እንጫወታለን። ከዛ በፊት ግን እነ ሰብሊ ጋር ደረስ የምልበት ጉዳይ ስላለ ለምን አብረን አንሄድም?
እነ ሰብሊ ጋ የሚገርም አጋጣሚ ነው። እኔም እኮ ወደዛው ነኝ።
አልገባኝም።
እንዲህ በቅርብ ቀን እንደውም ከኢትዮጵያ የመጣችው ልጅ እነ ሰብሊ ጋ ያረፈችው እሷን እኮ ነው ያጨዋት።
ማን ማርታን?
አዎ ማርቲ እንዴት ያለች ቁም ነገረኛ መሰለች። እኔ እዚህ ስፈልግ ስወጣ ስወርድ፣ እሷ ግን ከኢትዮጵያ መጥታ በፍቅሯ ጠብ አደረገች።
በስመ አብ። በጣም ይገርማል። እንዴ ከመጣች እኮ ገና 6 ወሯ ነው። ከምኔው ለሰርግ እንደገና ደግሞ ለሚዜም በፈጠና መረጣ ደረሳችሁ። አልፈጠናችሁ
ኧረ እባክህ ተወኝ። በዚህ ዘመን ደግሞ ጊዜ ማጥፋት ሰበብ እየሆነ ነው። ከተዋወቅ መጋባት ነው፣ በቃ አለቀ፣ መኖር ነው።
እንዴ? ትምህርትህን ግን ጨረስከው?
አይ በትምህርትማ ቀልድ የለም። ትምህርት ያልቃል፣ ትዳር ይያዛል፣ አለቀ፣ በቃ መኖር ነው።
Wow በጣም ይገርማል። ከጌታ ጋርስ ያለ ህይወት እንዴት ነው?
ከጌታ ጋር ያለኝ ህይወት ያው ሲመች ሲመች ይኬዳል። ዋናው ከልብ ጋራ ነው።
በጣም ይገርማል ወንድሜ። ከምን ጊዜውም በላይ ወደ ጌታ የምንጠጋበት ዘመን ነው። ለማንኛውም ግን ይህንን ቁም ነገር እስኪ ቁጭ ብለን እናወጋለን እና እነ ሰብሊ ጋር እየደረስን ነው። እስኪ ወደዛው እንሂድ።
እሺ አንተ እንዳልከው እንሂድ በቃሽ።
እሺ።
እንደ ባለማዕረግ ሳለፋ ምንም ሳላደርግ ምሕረት በዝቶልኝ በላይ፣ ኧረ ደግ እኮ ነህ ጌታዬ። ልናገር እኔስ ቸርነት፣ አላውቅም ክፉ መሆንህን። እኔማ ይገርመኛል ሳስበው ይደንቀኛል። እኔማ ይገርመኛል ሳስበው ይደንቀኛል። ቆጠርከኝ እንደ ባለማዕረግ ሳለፋ ምንም ሳላደርግ ምሕረት በዝቶልኝ በላይ፣ ኧረ ደግ እኮ ነህ ጌታዬ። ልናገር እኔስ ቸርነት፣
ውይ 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 ውይ፣ የዛሬውስ ብርድ!
አላውቅም ክፉ መሆንህን። ምሕረት ሆኖልኝ ነው ከላይ የተወሰነው፣ ማንም የማይገናኝ ከላይ የሆነ።
እንዴ የደላው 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 ይዘምራል። እኔ ራሴ ብርድ ጥብስ አድርጎኝ ነው የመጣሁት። ምን አለ መከፈሉ አይቀር heater ኡን ከፈት አድርገሽ ቤቱን ሞቅ ሞቅ ብታደርጊ።
የዛሬው ደግሞ የባሰ ነው። ሰላምታ እንኳን ይቀድማል። ሰላም እንኳን እኮ አላልሽኝም። ለመሆኑ የት ነበርሽ?
የት ነበርሽ? የት ነበርሽ? ጥሩ ጥያቄ። እንዴ ሞል ዛሬ እንደቀናኝ መቼም አልቀናኝ።
አንቺ ግን ይሄ በጤናሽ ነው? ነጋ ጠባ ሞል። አሁንማ በደንበኛው ሱስ ይዞሻል።
ሰብልዬ ሙች ይኸውልሽ፣ ቆይ ልቁጠርልሽ። Friend and family እንደገና ደግሞ 70% ቅናሽ ደግሞ ኩፖን ካለሽ ምን አለፋሽ የሁሉ ተጨማምሮ የነበረውን ቅናሽ ቢታውቂ አንቺም እዚያ ትቀመጫት።
ቅናሽ ቅብርጥስ እያሉ እንደ አንቺ አይነቱን ያጃጅሉበታል አይደል? ለዛውስ ቢሆን አንድ ቀን ለብሰሽ የ closet ማሞቂያ ለምታደርጊው ልብስሽ አይደል?
ጀመረሽ ደግሞ።
ምንድን ነው የሚጀምረኝ? ለዚህ ነው ስንጠብቅሽ የቀረሽው።
ማለት እኔ የት ነው ደግሞ የምትጠብቁኝ?
Bible study ነው።
My goodness! ዛሬ ቀኑ ምን ነበረ? ምን አለ ታዲያ ቀደም ብለሽ ብታስታውሽኝና ደወል አድርጌ ባስፈቀድበት።
ምን ብለሽ? ዛሬ mall sale ስላለ ምን ብለሽ ነው የምታስፈቅጂው?
ምን ችግር አለው? ደግሞ ገና ብዙ ብዙ ሰኞች ይመጣሉ። እንዲሁም እኔ የምልሽ በ15 ቀን አንድ ቀን ቢያደርጉት በየሳምንቱ ከሚያደርጉት አሪፍ አልነበር?
ጭራሽ ጭራሽ schedule ማውጣትም ያምርሻል። በያ እንደሚመችሽ አውጭልና።
እባክሽ ወሬ ቀይሪ። ጨዋታ ምናምን የለም? የሆነ ሻይ ምናምን የፈላ ቤት ውስጥ ምናምን ነገር የለም እንዴ?
ሁሌም እውነት አልዋጥ ስልሽ የምታመጪው system ሽ ናት እቺ። ውይ
እኔ እባክሽን ብርዱ ጠብሶኛል ለራሴ።
ይግቡ። እንዴት ነሽልን ሮዚና? እንኳን ደህና መጣሽ።
ሰላምሽ ይብዛልን ሮዚና።
ነይ ቁጭ በይ እስኪ።
እንዴት ነበር ብርዱ? ሰይ ጓደኛዬ ሮዝዬ፣ ሮዛ አበባ እንኳን ደህና መጣሽ። ጨዋታም እኮ አየሽ እንዴ ከሚያውቅ ሰው ጋር ነው መጫወት።
ምን ነው በደህና? የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ተብሎ ተጽፎልን።
በያ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ብለሽ ስብከት አስጀምሪልና። ይልቅዬ ይኸውልሽ አሁን ሞል ሄጄ ነው የመጣሁት። ያመጣው የገዛዛኋቸውን እቃዎች ላሳየሽ፣ እንደውም እየለባበስኩ ባሳየሽ ምን ይመስልሻል?
በእናትሽ እኔ ፋሽን ሰው አምሮኝ አይደለም የመጣሁት፣ ጸሎት ፈልጌ ነው የመጣሁት።
ተይዋ ተይው፣ ሁለትሽም ተይው። እሺ እኔ ለራሴ ጊዜ ወስጄ ያው እድሜ ለመስታወት ራሴ እየለባበስኩኝ አየዋለሁኝ። አሁን እንጫወት።
ይልቅ እሷን ተያት። ምን ነው ምን ገጠመሽ? በሰላም ነው?
በእናትሽ ስራ ቦታ schedule ኤን እየቀያየሩ በጣም አስቸገሩኝ።
የትኛውን?
የጠዋቱ ነዋ። ያ ማለት ደግሞ ሁለት ስራ መስራት አልችልም ማለት ነው።
እረፊ ሲልሽ ነው ሮዚ። አንዱን ራሱ ከባረክልሽ እኮ በቂሽ ነው።
ምን ነካሽ? በአንድ ስራ የቤት ኪራይ እንኳን የምከፍለው እኮ 1000 ብር ነው። የመኪና አለ፣ ሌላ ሌላ ወጪውስ?
እና ለዚህ ነው ጸሎት ፍለጋ የመጣሽው?
እንዴ ምን ነው ጸሎት ደግሞ ፎርሙላ አለው እንዴ?
ኧረ አሁንስ እግዚአብሔርን እንፍራ። ስንት የሚጸለይባቸው የጸሎት ርዕሶች እያሉ ይልቅ ለምን ረከስ ያለ አፓርትመንት አትከራይም? ወይም ደግሞ ከአንድ እህት ጋር roommate መሆን ነው።
ምን አልሽ? Roommate አላደርገውም እንጂ እንደው ባላድርበትም የምውልበትን ቤትም እንኳን እንደምንም ብዬ ሁለት ስራ ሰርቼ ከፍዬ እኖራለሁ እንጂ ከ roommate ጋርማ አላደርገውም።
እና ምን ተሻለሽ? ምንድን ነው መፍትሄው schedule ሽ ካልተቀየረ?
አላውቅም። ያው ባለፈው ያስተካከሉልኝን የእሁድ schedule ንም ነክተው ቢሆን ማስተካከላቸው የግድ ነው።
ጭራሽ no ሮዚና፣ ፈጽሞ በአምልኮ ቀንሽ አትደራደሪ።
በዚህ ዘመን እኮ እሁድ church አለመሄድ ማለት ምንም ማለት አይደለም።
እንዴት ማለት?
YouTube ላይ ስብከቱ፣ ዝማሬው፣ አምልኮ everything አለ። እምነት ደግሞ በልብ ነው።
አላልኩሽም? ቅድም እኮ ያልኩሽ ይሄንን ነው። Bible study ውን እኮ በየሳምንቱ ከሚያደርጉና ከምንቸጋገር በ15 ቀን አንድ ቀን ቢያደርጉልን ያልኩት። ተያት፣ እሷ ገና ነገር አልገባትም። የጊዜ ጥቅሙ ሲገባት የዛ ሰዓት ይገባታል። ተያት።
ማነው? ግቡ።
እንደምን ናችሁ?
ሰላም ናችሁ ወይ?
እንዴት ናችሁ?
እንደምን ናችሁ?
እንዴት ነው?
እንዴት ናችሁ? እግዚአብሔር ይመስገን። ሰላም ነው።
እንዴት ናችሁ?
እግዚአብሔር ይመስገን።
ሰላም ነው።
እንዴት ነው?
አለን።
ሁሉ ሰላም?
ሁሉ ሰላም።
ሁሉ ሰላም ነው።
ሁሉ ሰላም።
ድምጻችሁ ውጭ ድረስ ይሰማል። ምን መልካም ወሬ የያዛችሁ ትመስላላችሁ።
ኧረ እንደው የረባ ወሬ አይደለም፣ ዝም ብሎ ተራ ነገር ነው እባክህ።
እንዴ ምን ነው ሮዚ አላየሽም church ወይንስ እንደው እየመጣሽ ቶሎ እየወጣሽ ነው?
ለነገሩ ሁለቱንም። ያው schedule every other week ስለሚቀያየር የመገናኘቱ ነገር ጠባብ ነው። ያም ቢሆን ስጋት ላይ ነው ያለው።
አልገባኝም።
ማለት ያው የ schedule ጉዳይ እሁድም ሊያስቀረኝ እያሰበ ነው።
ጌታ ይገስጸው። ይሄን የስራ ቀን የሚይዝ ስራ ባይሆን ለምን አትጸልይም? ሌላ ስራ እንዲሰጥሽ።
አታስቀኝ ሚኪ። ልፋ ቢል ነው። ሮዚን ጌታ ምን ያድርግልሽ ብለህ ብትጠይቃት 24ቱን ሰዓት 25 ያድርግልኝና አንዱን ሰዓት overtime ልስራበት ነው የምትል።
እንዴ ወገኖች ምን እየሆነን ነው? ነገሮች በሙሉ ሁሉን ነገር እዚህ በምድር ላይ እንደሚጠቃለል እያደረግን ነው። እና የጌታ መምጫው ሰዓት ደርሷል።
እሱማ በማን እድላችን ጌታ በመጣና ሁላችንንም በገላገለን።
እርግጠኛ ነሽ? እለት በእለት በመነጠቅ ህይወት ትመላለሻለሽ?
አታስፈራሪ ነው።
እንዴ ማስፈራራት አይደለም። ሐቁማ ይህ ነው። ቤተ ክርስቲያን በዚህ ዘመን ስብከቷን የቀየረችበት ይደረግልሃል፣ ይሆንልሃል፣ ታገባለህ፣ ትወጣለህ። ምዕመኑም ደግሞ ይህንን የሚለውን አገልጋይ የሚያደንቅበት ዘመን ነው ያለን። የእግዚአብሔር ቃል ግን ሲናገር ያችን ቀን መላእክትም ቢሆኑ ሰውም አያውቃትም። የኖህ ዘመን እንደነበረ የሰው ልጅ መምጣትም እንደዛው ነው። በጥፋት ውሃ ዘመን ሲበሉ፣ ሲጠጡ፣ ሲጋቡ፣ ሲዋለዱ በዚህ ዘመንም እንደዛው አይነት ነገር ነው የሚታየው።
ተው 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 ተው፣ ይሄንንማ አትነካካው። እኔ ሳላገባ ጌታም አይመጣም። ሰርጌን ሳላይ ምን ነክተዋል ወንድሜ?
እኔ ነኝ። አይ እና ወገኖች ሐቁ ግን ይህ ነው። ሁለት ሰዎች በእርሻ ይሆናሉ። አንዱ ይወሰዳል፣ አንዱ ይቀራል። ሁለት ሴቶች ወፍጮ ይፈጫሉ። አንዷ ትወሰዳለች፣ አንዱ ይቀራል። ስለዚህ ጌታ እንደሚመጣ ሲመጣ ተሳስተንና ከመስመራችን ወጥተን እንዳያገኘን እግዚአብሔር ይርዳል። ጌታ ሆይ ና።
አሜን። ማራናታ።
ጌታ ሆይ ቶሎ ና።
ታላቁ ቀን ቀርቧል፣ ኃይሉ የሚያስፈራ፣ ምድር ልትናወጥ ሊሸሸን ተራራ፣ የነገስታት ንጉሥ ሲገለጥ ከሰማይ፣ በምድር የቀሩቱ ይሉለታል ዋይ ዋይ። ቀኑ ቀርቧል ሊነፋ መለከት፣ ሕዝብ ይጠራል ካለበት በቅጽበት፣ ተሰብስበን ልንቆም በጌታ ፊት። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በቅጽበት፣ ተሰብስበን ልንቆም በጌታ ፊት።
ልጆቹ ሲሄዱ በክብር ታጅበው ጌታ ብርሃናቸው ሆኖ ሲመራቸው ደስታ ነው ዘላለም፣ የለም ጭንቅ መከራ፣ መዘመር ሁልጊዜ ከጌታችን ጋራ። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በቅጽበት፣ ተሰብስበን ልንቆም በጌታ ፊት። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በቅጽበት፣ ተሰብስበን ልንቆም በጌታ ፊት። ፈጽሞ በመትጋት በጾም ጸሎት ድል እንድናደርገው ዘንዶውን ጠላት፣ አሸናፊ ሆነን ስንሄድ በተራ ዘላለም እንኖራለን በጽዮን ተራራ። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ባለበት በቅጽበት፣ ተሰብስበን ልንቆም በጌታ ፊት። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በቅጽበት፣ ተሰብስበን ልንቆም በጌታ ፊት። ቀኑ ደርሷል፣ ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በቅጽበት፣ ተሰብስበን ልንቆም በጌታ ፊት። አምላክ እረኛዬ ነው፣ አምላኬ እረኛዬ፣ አምላክ እረኛዬ ነው፣ አምላኬ እረኛዬ፣ አምላክ እረኛዬ፣ አምላኬ፣ አምላኬ እረኛዬ ነው። ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በቅጽበት፣ ተሰብስበን ልንቆም በጌታ። ቀኑ ደርሷል፣ ቀኑ ደርሷል ሊነፋ መለከት፣ ሕዝብ ይጠራል ካለበት በፍጥነት፣ ተሰብስበን በጌታ ፊት።